አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ በተደጋጋሚ ከሚጠየቁኝ ጥያቄዎች እንግዲህ ስለ ሰውነት ቁርጥማን ሊሆን ይችላል፣ መደንዘዝ፣ እንዲሁም ማቃጠል፣ ውጋት፣ በተለይ እግራችንና እጃችን ላይ ነው ይሄ ነገር በብዛት የሚከሰተው። እና እነዚህ ነገሮች የሚከሰቱበት ዋናው ነገር እንግዲህ በብዛት በተለይ እጃችን ላይ መገጣጠሚያ ያለባቸው ቦታዎች ላይ የነርቭ፣ የጡንቻና የደም ስር ችግር ሲኖር ነው ማለት ነው። እንግዲህ ያው እንደምታውቁት ነርቫችን ላይ ችግር ካለ ጡንቻ ላይና ደም ስር ላይም ችግር አለ ማለት ነው። እንዲሁም ጡንቻችን ላይ ችግር ካለ ደግሞ ወይ በቂ የሆነ ደም ስር አይደርስም ወይም ነርቮቻችን ችግር አለባቸው። ስለዚህ የተያያዙ ነገሮች ናቸው ማለት ነው። አንዱ ጤናማ ካልሆነ ለሌላው መንስኤ ሊሆን ይችላል ማለት ነው። ስለዚህ በዛሬው ቪዲዮ እንግዲህ በዚህ የሰውነት ቁርጥማት እጅ ላይ በተለይ እግር ላይ የሚከሰቱ የህመም ምልክቶች መንስኤያቸው ምንድን ነው? እንዲሁም ደግሞ እንዴት አድርገን ደግሞ መከላከልና ማስወገድ እንችላለን፣ እነዚህ በቤታችን እንዴት ማከም እንችላለን የሚለው እነግራችኋለሁ። ከዛ በተጨማሪ ደግሞ በሕክምና ምን ምን አይነት አማራጮች አሉ፣ በተለይ የከፋ አይነት ደረጃ ሳይደርስ እንዴት በቀላሉ መግታት ማስወገድ ይቻላል የሚለው እነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ለቻናሌም ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ እንደዚህ የምለቀውን የጤና መረጃ መከታተል ትችላላችሁ። ጥያቄዎች ካሏችሁ comment ላይ ያስቀምጡ፣ እንደዚሁ ቪዲዮ አዘጋጅላችኋለሁ ማለት ነው። ቀጥታ ወደ ጉዳያችን ነው የምንገባው። እንግዲህ ሰውነት ላይ በተለይ በተደጋጋሚ የሚከሰት የመደንዘዝ ሊሆን ይችላል፣ ቁርጥማን ሊሆን ይችላል። የተለያዩ ምልክቶቹ actually በርከት ያሉ ናቸው። የነዚህ መንስኤዎች ምንድን ነው? መንስኤው ምንድን ነው ስንል የመጀመሪያው ከቪታሚንና ሚኔራል እጥረት ነው። በተለይ ሚኔራሎች፣ በመጀመሪያ ደረጃ ሚኔራሎችን ነው የምንጠቅሰው። ሚኔራሎች የምንላቸው ለምሳሌ ፖታሺየም፣ ማግኒዥየም፣ ሶዲየም እና ካልሲየም ማለት ነው። እነዚህ በሰውነታችን ውስጥ በተለይ ለጡንቻዎቻችን፣ ለጡንቻ በተለይ ለደም ስርና ለጡንቻዎቻችን በጣም አስፈላጊ ናቸው። እንግዲህ እነዚህ ሚኔራሎች ሰውነታችን ውስጥ እጥረት ካለ፣ ለምሳሌ የፖታሺየም እጥረት ካለ ሌሎቹም እጥረቶች አብሮ ይከሰታሉ። ለምሳሌ የማግኒዥየም እና ካልሲየም ወደ ጡንቻዎቻችን ወደ ደማችን በትክክል አይሄዱም። ከዛ በተጨማሪ ደግሞ ፖታሺየም እና ሶዲየምም ደግሞ ሰውነታችን ውስጥ የራሳቸው ratio አላቸው፣ ድርሻ አላቸው። 4 እጅ ፖታሺየም እና 1 እጅ ሶዲየም ነው ሰውነታችን የሚፈልገው ጤናማ የሆነ physiology ለማካሄድ። ስለዚህ የዚህ የሶዲየም እና የፖታሺየምም ratio ንጽጽራቸው ደማችን ውስጥ ከተለዋወጠም ለተለያዩ ለሰውነት ቁርጥማን ሊሆን ይችላል፣ cramp፣ እንዲሁም ደግሞ እግራችን stiff ይሆናል ማለት ነው። መንቀሳቀስ ሁሉ ያቅተናል። በደንብ መንቀሳቀስ አንችልም። እግራችንም በፈለግነው መልኩ እንትን አይልም ማለት ነው። ጥሩ የሆነ feeling ስሜት አይሰማንም፣ የፖታሺየም የማግኒዥየም እጥረት ካለ ማለት ነው። በተለይ ለጡንቻዎቻችን ደም ፍሰት በተገቢ ሁኔታ እንዲኖርና እንዲረጩ ያደርጋሉ ማለት። ስለዚህ የመጀመሪያው የሚኔራል እጥረት ነው ማለት ነው። በሁለተኛ ደረጃ የቪታሚኖች እጥረት ነው። ቪታሚኖች በጣም ወሳኝ ናቸው። ያለ ቪታሚኖች ሰውነታችን መስራት፣ ኢንዛይሞች መስራት አይችሉም። ማንኛውም ሴሎቻችን እንቅስቃሴያቸው በቪታሚኖችና በሚኔራሎች ላይ የተወሰነ ነው ማለት ነው። ስለዚህ ቪታሚን ለምሳሌ ቪታሚን B1፣ በተለይ ቪታሚን B1 እጥረት ካለብን ይሄ restless leg syndrome ወይም ደግሞ እግራችን የመክበድና በቃ ጥሩ ስሜት ያለ ስንቀመጥም ስንቆም ምንም አይነት ጥሩ ስሜት ያለ መሰማት ስሜት ይኖረናል። እንዲሁም ደግሞ carpal tunnel syndrome የምንለው እዚህ እጃችን ላይ አካባቢ እንደታች ደግሞ ተረከዛችን አካባቢ ላይ የማቃጠል የመደንዘዝ አይነት ስሜት ይሰማናል። በተለይ ቪታሚን B1፣ ቪታሚን B6 እና ቪታሚን B12 ሲኖር ነርቮቻችን በከፍተኛ ሁኔታ ይጎዳሉ ማለት ነው። ወደ ነርቮቻችን በቂ የሆነ ደም አይሄድም። ሌላው ቪታሚን E ነው። ቪታሚን E እጥረት ካለ በተለይ የደም ስሮቻችን ላይ ችግር ይፈጠራል። እንደ antioxidant ስለሆነ ቪታሚን E ደም ስሮቻችንን በተገቢ ሁኔታ ጤናማ አይሆኑም፣ elasticity ያቸው ይቀንሳል፣ ለ free radical ይጋለጣሉ ማለት ነው፣ damage ማለት ነው። ስለዚህ እነዚህ ቪታሚንና ሚነራሎች ሰውነታችን ውስጥ እጥረት ካሉ እንደነገርኳችሁ ለሰውነት ቁርጥማን፣ መደንዘዝ እግራችንም እጃችንም ላይ ትከሻችን የትኛውም ሰውነት ክፍል ላይ ሊፈጠር ይችላል ማለት ነው። ሌላው የጫና መብዛት ነው። ጫና እንግዲህ በተለያየ ምክንያት ሰውነታችን ላይ ሊበዛ ይችላል። የመጀመሪያው ቦርጭ ነው። ቦርጭ ካለን ያው በ gravity በ force በተለይ እግራችን ላይ ያሉ ነርቮችና የደም ስሮች ጡንቻዎቻችን ላይ ከፍተኛ ጫና፣ ዳሌያችን ላይ ጫና ያበዛባቸዋል። ሌላው ስራ ነው። የስራችን ሁኔታ በተለይ sedentary lifestyle ያለን ቢሮ ውስጥ የምንሰራ ሰዎች ልንሆን እንችላለን። ብዙ ሰዓት መቀመጥ፣ ብዙ ሰዓት መቆም ሊሆን ይችላል። እነዚህ ተጽዕኖ አላቸው በተለይ እግራችን ላይ ላሉ ነርቮች እና የደም ስሮች ማለት ነው። ሌላው አደጋ ነው። በተለይ በሆነ ጊዜ አደጋ ደርሶብን ሰውነታችን ላይ ወይ ጡንቻዎቻችን ላይ ወይ የደም ስሮቻችን ላይ አደጋ ከደረሰብን እነዚህ ሶስቱ የሰውነት ክፍሎቻችን ሊጎዱ ይችላሉ እና በሰዓቱ ትንሽ ህመም ተሰምቶን ትቶን ነገር ግን rehabilitate ካላረጉ፣ ካላገገሙ በጊዜ ሂደት በአደጋ ምክንያትም ቆይቶም ቢሆን እንደነዚህ አይነት የሰውነት ችግሮች ይፈጠራሉ ማለት ነው። ሌላው ጫማችን ነው። በተለይ ጫማችን ከፍተኛ የሆነ አስተዋጽኦ አለው። እንግዲህ ብዙዎቻችን ነጠላ ጫማ እንዲሁም ደግሞ ከታች በጣም flat የሆነ ጫማ ሊሆን ይችላል እየለበስን እንንቀሳቀሳለን። ያ ደግሞ ለሰውነታችን በጣም አደጋ ነው ማለት ነው። እንደውም ብዙ ሰዎች ብዙ ጥናቶች እንደሚያመለክቱት ከሆነ የጫማችን በተለይ እግራችን ላይ ላሉ ነርቮችና የደም ስሮች ከፍተኛ አስተዋጽኦ ወደ 80% የሚሆን ተጽዕኖ አለው። እና ጫማ የምናደርገው ጫማ በተለይ ወደ ኋላ ላይ ምን ምን አይነት ጫማዎችን ማድረግ አለብን የሚለው ነግራችኋለሁ። በጣም ከፍተኛ አስተዋጽኦ አለው። ሌላው ስፖርታዊ እንቅስቃሴ በተለይ ከመጠን በላይ የሆነ አካላዊ እንቅስቃሴ ማድረግ ሊሆን ይችላል። ከአቅማችን በላይ ማድረግ ሊሆን ይችላል። አለማድረግም ሊሆን ይችላል። አለማድረግም ከመጠን በላይ ማድረግም ደግሞ ለሰውነታችን በተለይ ይሄ lactic acidosis ወይም ደግሞ በሰውነታችን ውስጥ ኦክሲጅን በበቂ ሁኔታ እንዳይኖር፣ በተለይ አካላዊ እንቅስቃሴ ማናደርግ ከሆነ በሰውነታችን ውስጥ የ lactic acid መጠራቀም ይከሰታል። ያ ደግሞ ለቁርጥማት፣ ለተለያዩ ሰውነታችን ላይ ለውጦች ይኖራሉ ማለት ነው። ስለዚህ እነዚህ ችግሮች ካሉ ለእነዚህ እንዳረጋለን። ሁለተኛ የደም ስኳራችን መጠን ከፍተኛ ከሆነ ነው። በተለይ አመጋገባችን እዚህ ላይ በተለይ ጣፋጭ ምግቦችን የምናበዛ ከሆነ፣ የደም ስኳራችን መጠን በየጊዜው እየጨመረ የሚያስቸግር ከሆነ፣ በጣም ስኳር ደማችን ውስጥ ሲበዛ microvascular damage ወይም ደግሞ እነዚህ ጥቃቅን የሆኑ የደም ስሮችን እጃችን ላይ፣ አይናችን ላይ፣ ኩላሊታችን ላይ፣ እግራችን ላይ ያሉ የተለያዩ ትናንሽ የደም ስሮች አሉ፣ አንጎላችን ላይ ያሉ፣ እነሱን damage ያደርጋቸዋል፣ ይጎዳቸዋል። እነሱን ከተጎዱ ደግሞ በተለይ አሁን ጥናቶች እንደሚያሳዩት ከሆነ 50% የሚሆነው የኩላሊት ችግር በአይነት 2 የስኳር ህመም ምክንያት እንደሚመጣ ጥናቶች አሳይተዋል። ያ ማለት ኩላሊታችን የስራ ማቆምም እድል ሊገጥመው ይችላል ማለት ነው። 50% risk አለን ማለት ነው። የደም ስኳራችን መጠን የማንቆጣጠረው ከሆነ ማለት ነው። ዝም ብለን ያገኘነውን እየበላን የደም ስኳራችን አደጋ ውስጥ ከሆንን ለነርቭ አሁን የደም ስኳር ያለባቸው ሰዎች፣ ስኳር ህመም ያለባቸው ለነርቭ ችግር የተጋላጭ ናቸው። ምክንያቱም ለነርቮቻቸው በቂ የሆነ ደም አይደርስም፣ ወይም ደግሞ የደም ስሮቻቸውን ስኳሩ damage አድርገዋል፣ ይጎዳዋል። ለነርቭ ችግር ይዳረጋሉ፣ የነርቭ paralyze ሊሆኑ ይችላሉ ማለት ነው። ስለዚህ ከፍተኛ አስተዋጽኦ አለው። ሌላው የደም ዝውውር ችግር ነው። ይሄ varicose vein፣ deep vein thrombosis ሊሆን ይችላል። Peripheral arterial disease የምንላቸው አሉ። የደም ስሮች እንግዲህ በተለያየ ምክንያት ብዙ የምንቀመጥ ከሆነ፣ ብዙ የምንቆም ከሆነ፣ እንዲሁም አካላዊ እንቅስቃሴ ማናደርግ ከሆነ፣ ሲጋራ የምናጨስ ከሆነ እነዚህ ለደም ዝውውር ችግር ይዳርጉናል። በተለይ varicose vein ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ። ስለዚህ እነዚህ አይነት ችግሮች ካሉም በተለይ እግራችን ላይ ምን ይከሰታል? Heaviness፣ የመክበድ አይነት፣ ሙቀት፣ እግራችን ላይ በጣም ሙቀት ይኖረዋል። ከዛ በተጨማሪ ደግሞ ጡንቻዎቻችንና እንትኖቻችን ነርቮቻችን የመንቀጥቀጥ አይነት ስሜት ይሰማናል ማለት ነው። በተለይ አይናችን ላይ፣ አይናችን ቅንድብ አካባቢ ላይ የመንቀጥቀጥ፣ ጡንቻዎቻችን የመንቀጥቀጥ አይነት ስሜት twitching የሚኖር ከሆነ የ varicose vein ችግር ነው ማለት ነው። ሌላው አልኮልና ሲጋራ ነው። ሲጋራ እንደነገርኳችሁ በተለይ የደም ስሮቻችንን ጤናማ እንዳይሆኑ ያደርጋል፣ ኦክሲጅን እንዳይደርሳቸው እና ቪታሚኑን ደግሞ በተለይ ይሄ የተለያዩ ቪታሚኖችም ወደ ሰውነታችንም እንዳይመጠጡ በተለይ ቪታሚን ሲ ይከለክላል ሲጋራ ማለት ነው። አልኮል ደግሞ የቪታሚን B1 እጥረት እንዲኖር ያደርጋል። ቪታሚን B1 ወይም ደግሞ alcoholic neuropathy የሚባልም case አለ። ስለዚህ አልኮል የቪታሚን B12 እጥረት እንዲኖር ያደርጋል። Plus ደግሞ ብዙ ፈሳሽ ከሰውነታችን እንዲወጣ ያደርጋል። Neuro እንትን ነው፣ diuretics ነው ማለት ነው። ስለዚህ አልኮልና ሲጋራም ያባብሳሉ። ሌላው የሆድ ዕቃ ችግሮች ናቸው። የሆድ ዕቃ ችግር በብዛት እንግዲህ በተለይ የጨጓራ አሲዳችን ጠንካራ ካልሆነ፣ እዚህ ላይ የነገርኳችሁን ሚነራሎች እና ቪታሚኖች ከሆዳችን ለማግኘት ጨጓራችንና አንጀታችን ጤናማ መሆን አለበት። ስለዚህ እዛ ላይም ችግር ካለ እጥረት ይኖራል ማለት ነው። በከፍተኛ ሁኔታ እጥረት ይኖራል። ሌላው ደግሞ የኩላሊታችንና ጉበታችንም በተገቢው ሁኔታ ቆሻሻ የማያስወግዱ ከሆነ ከሰውነታችን ማለት ነው። ያም ቆሻሻ ሲጠራቀም በተለይ ይሄ acidosis ሰውነታችን ውስጥ የደም ውስጥ አሲድ መብዛት ሊሆን ይችላል። የቆሻሻ መጠራቀም uric acid የምንለው እነሱን ኩላሊታችንና ጉበታችን ካላስወገደ ይጠራቀሙና ለነርቮቻችንና ለደም ስሮቻችን አደጋ ይፈጥራሉ። ሌላው ለተደጋጋሚ ጨረራ መጋለጥ ነው። ጨረራ በተለይ በአሁኑ ሰዓት ስልክ ነው። ስልክ አሁን electromagnetic radiation አለው። በተለይ ለብዙ ሰዓት ማውራት ሊሆን ይችላል። ከአንድ ሰዓት በላይ፣ ከ30 ደቂቃ በላይ በአንድ ጆሮአችን ብቻ በተደጋጋሚ እንትን የምንል ከሆነ፣ የምናወራ ከሆነ radiate እናደርገዋለን። ነርቮቻችን ይጎዳሉ ማለት ነው። ጡንቻዎቻችንም ይጎዳሉ። እጃችንም ላይ እንዲሁ ብዙ ሰዓት ኮምፒውተር ምንጽፍ ሰዎች ሊሆን ይችላል። ወይም ስልክን በእጃችን ለረዥም ጊዜ፣ በተለይ ባትሪው ዝቅተኛ የሆነ ባትሪ የሆነ ስልክ ለረዥም ጊዜ በእጃችን የምንጠቀም ከሆነ፣ ስንተኛ አልጋችን ትራሳችን ጋር አብረን ይዘነው የምንተኛ ከሆነ ስልኩን ለ radiation እንጋለጣለን ማለት ነው። ይሄ ቀስ እያለ ነው ተጽዕኖ የሚመጣው ማለት ነው። ተጽዕኖ ቆይቶ ቢሆንም በኋላ ላይ ግን ለተለያዩ ችግሮች ይዳርገናል ማለት ነው። ጥናቶችም ያሳያሉ። አሁን የስልክ ተጽዕኖ አሁን በጣም እየተጠና ነው እና በጣም ክፉኛ ችግር እያመጣ ነው ማለት ነው እሱ ነገር። ሌላው የተለያዩ መድኃኒቶች ናቸው። መድኃኒቶች በርካታ መድኃኒቶች አሉ። Actually ለምሳሌ የማስታገሻ መድኃኒቶች፣ የስቴሮይድ መድኃኒቶች ማለት ነው። የደም ግፊት መድኃኒት ወይም ደግሞ calcium channel blockers የምንላቸው፣ የእርግዝና ታብሌት ለረዥም ጊዜ የምትወስዱ፣ የኢንሱሊን መድኃኒት ይሄ ለስኳር ህመም ተብሎ የሚወሰደው፣ እንዲሁም ደግሞ statin drug የምንለው አለ። ደግሞ ይሄ የኮሌስትሮል በሽታ ያለባቸው ሰዎች ለረዥም ጊዜ የሚወስዱት የ statin መድኃኒት፣ እንዲሁም ደግሞ የባክቴሪያ መድኃኒት ciprofloxacin የሚባለው፣ እነዚህ መድኃኒቶች የምንወስድ ከሆነ ለነርቮቻችን ለጡንቻዎቻችን damaging ናቸው። በጣም ተጽዕኖ ስለሚያደርሱ አብረን መውሰድ ያለብን ነገሮች አሉ። ወደኋላ ላይ መድኃኒቱ ምን እንደሆነ እነግራችኋለሁ። እነዚህን መድኃኒቶች ከቻልን በሌላ መቀየር ነው። ካልሆነ ደግሞ የግዴታ ለህይወታችን አስጊ ከሆነ አብረን የምንወስዳቸው አብረን የተለያዩ supplement ኦች፣ ቪታሚኖች አሉና ራሳችንን መጠበቅ መቻል አለብን ማለት ነው። እነዚህ መድኃኒት የምንወስድ ከሆነ ማለት ነው። አሁን እንግዲህ ወደ መፍትሄው እንምጣ እስኪ። መፍትሄው ምንድን ነው የሚለውን ስናይ በመጀመሪያ ደረጃ በተለይ የጡንቻ ችግር ሊኖርብን ይችላል። አንዳንድ ጊዜ የደም ዝውውር ችግር ለምሳሌ varicose ችግር ሊኖርብን ይችላል። ማንኛውም የመቆረጣጠም፣ የመደንዘዝ አይነት ነገር ችግር ካለ እረፍት ማድረግ ነው። በቂ እንቅልፍ መተኛት፣ እረፍት ማድረግ። መጀመሪያ ሰውነታችን የ rehabilitation ጊዜ፣ የእረፍት ጊዜ ያስፈልገዋል። እረፍት ማድረግ ነው። በተለይ feeling ኡ ሲኖር፣ ምልክቱ ሲኖር ማለት ነው። ሁለተኛው በአሞሌ ጨው ወይም ደግሞ Epsom salt soak ወይም ደግሞ bath ማድረግ፣ ማሳጅ ማድረግ እንችላለን። በተለይ ማግኒዥየም ወደ ሰውነታችን በጡንቻዎቻችን ጋር absorbed ሆኖ ስለሚገባ በአሞሌ ጨው መወሸቅ ሊሆን ይችላል። ሙሉ ሰውነታችንን ሊሆን ይችላል፣ ወይ እግራችንን ወይ እጃችንን ለብ ባለ ውሃ ውስጥ ገብተን bath ማድረግ፣ መታጠብ፣ ማሳጅ ማድረግ ይሄ immediate የሆነ relief ይሰጣል። በጣም አሪፍ የሆነ መፍትሄ ነው ማለት ነው በቤታችን። ሌላው የመሳሳብ እንቅስቃሴዎች ናቸው። በተለይ stretching exercise፣ እንግዲህ አካላዊ እንቅስቃሴ መስራት በተለይ ለደም ፍሰታችን፣ ለጡንቻዎቻችን፣ ለነርቮቻችን በጣም አስተዋጽኦ ያደርጋል። በተለይ የደም ፍሰታችን ጥሩ ከሆነ በዋናነት ጡንቻዎቻችንና ነርቮቻችን ስራቸውን በአግባቡ ይሰራሉ ማለት ነው። ስለዚህ የመሳሳብ እንቅስቃሴ ለእግራችንም፣ ለእጃችንም፣ ለወገባችንም፣ ለአንገታችንም የሚሆኑ የመሳሳብ እንቅስቃሴዎች አሉ፣ ቀለል ያሉ actually፣ እነሱን ጠዋትም ማታም መስራት አለብን ማለት ነው። በተለይ ችግሩን ለመከላከልም ይሆናል። እንደገና ደግሞ ቀለል ያለ ችግርም ካለ ይቀርፈዋል ማለት ነው። ሌላው ጫማ ላይ በተለይ ይሄ orthotic insoles የምንላቸው፣ በተለይ ጫማ ስናደርግ ሁልጊዜም ቢሆን የሳሳ ጫማ፣ ነጠላ ጫማ፣ flat የሆነ sole ያለው ጫማ ማድረግ አይመከርም። ነግሬያችኋለሁ። 80% ለሚሆነው የእግር ላይ ችግሮች በተለይ ይሄ ከእግራችን ከታች በኩል መረገጫችን ላይ ማለት ነው ጡንቻዎች አሉ። እነዛ ጡንቻዎች ላይ ጉዳት ይደርሳል ማለት ነው። ትክክለኛ የሆነ ልካችን ያልሆነ ጫማ ማድረግ ለራሱ እና ደግሞ sole ማድረግ አለብን። ይሄ orthotic sole የምንላቸው በጣም ጠንካራ የሆነና የሚመች soft የሆነ sole ከጫማችን ስር ገዝተን ተጨማሪ ማለት ነው። ከጫማችን sole በተጨማሪ orthotic sole ማድረግ አለብን ማለት ነው። ሌላው compression መልበስ እንችላለን። ካልሲ ሊሆን ይችላል። Compression stocking፣ በተለይ የ varicose vein የደም ስር ችግር፣ የደም ስሮቻችን የሚወጣጠሩ ከሆነ፣ የሚያቃጥለን፣ የሚበላን፣ የሚደነዝዘን አይነት ነገር ካለ እግራችን ላይ በተለይ እጃችንም ላይ ሊሆን ይችላል፣ ካልሲ ወይም ጓንት ማድረግ ማለት ነው። Compression stocking ም መልበስ አለብን ማለት ነው። እነዚህን ማዘውተር አለብን በተለይ ቀን ቀን ስራ ላይ ስንሆን ማለት ነው። ሌላው በተለይ ከቦርጭ ጋር የተገናኘውን ነገር intermittent ጾምና ketogenic diet የሚባለውን የአመጋገብ ዘዴ፣ ስለዚህ ጉዳይ ቪዲዮ ሰርቻለሁ፣ መከተል አለባችሁ። Intermittent ጾምና ketogenic diet ለማንኛውም ሰው ተግባራዊ መሆን ይችላሉ። Actually አሁን በክርስቲያኖቹም በሙስሊሞቹም ጾም ነው፣ የጾም ሰዓት ነው። ጥሩ ነው ይሄ ነገር ለጤናችን ቢሆንም ግን ከዛ ውጭም ቢሆን ይህንን ነገር ማድረግ መቻል አለብን። አሁን intermittent ጾምና ketogenic diet ምንድን ነው? በተለይ ጤናማ የሆኑ ስቦችን 50% እንወስዳለን፣ መጠነኛ ፕሮቲን እንወስዳለን። ስኳርና ጣፋጭ ምግቦችን almost ወደ 5% እና 10% ያክል ብቻ ነው የምንወስደው። የተቀረው አትክልትና ፍራፍሬ ይሆናል ማለት ነው እና የፋይበር ምግቦች ይሆናሉ። በዚያ አመጋገብ ዘዴ ስንሄድ ምንድነው፣ ጤናማ ስቦችን ስንመገብ፣ አትክልትና ፍራፍሬ ስንመገብ፣ መጠነኛ የሆነ ፕሮቲን ስንመገብ እዚህ የነገርኳችሁ ቪታሚኖችና ሚኔራሎች በቀላሉ ማግኘት እንችላለን ማለት ነው። ስለዚህ ይሄ የአመጋገብ ዘዴ ቦርጭንም ይቀንሳል፣ plus ሰውነታችንን ያለ ማንኛውንም አይነት በሽታ ካንሰርንም ጨምሮ እንደሚያስወግድ ጥናቶች ያሳያሉ ማለት ነው። ሌላው apple cider vinegar መውሰድ እንችላለን። እሱን actually በተለይ የሆድ ዕቃ ችግር ላለብን ሰዎች፣ የሆድ መነፋት፣ የሆድ ድርቀት፣ ጋዝ የሚበዛብን ከሆነ፣ የሚያስገሳን ከሆነ፣ የደረት ማቃጠል ካለብን የ apple cider vinegar ከምግብ በፊት አንድ ብርጭቆ ውሃ ላይ አንድ ሻይ ማንኪያ በማድረግ በየቀኑ ብንወስድ ጥሩ መፍትሄ እናገኛለን። ይህን መውሰድ አለብን ማለት ነው። ሌላው pro inflammatory የሆኑ ምግቦችን መቀነስ ነው። Pro inflammatory ምግቦች የምንላቸው እንግዲህ በባለፈውም ስለ ምግብ ዘይት ሰርቼላችሁ ነበረ። የምግብ ዘይቶች በተለይ እነዚህ የበቆሎ ዘይት፣ የአኩሪ አተር ዘይት፣ የጥጥ ፍሬ ዘይት፣ canola oil፣ sunflower oil፣ እነዚህ ዘይቶች በጣም pro inflammatory ናቸው። ለሰውነታችን መገጣጠሚያ፣ ለጡንቻዎቻችን፣ ለነርቮቻችን በጣም አደገኛ እንደሆኑ ጥናቶች ያሳያሉ። Label ኣቸው ላይ omega 3 አላቸው፣ ቪታሚን አላቸው፣ ሚነራል አላቸው እያለ ይጻፋል። ያ fake ነው። ያ labeling trick ይባላል፣ ወይም ደግሞ customer ኦችን የማምታቻ ዘዴ ነው። ምክንያቱም የሚሰሩበት process እዛ ዘይቱ ሲሰራ ነግሬያችኋለሁ ምን ያህል የሚያስጠላ እንደሆነ ማለት ነው። እና ደግሞ ሰው ሰራሽ የሆኑ ቪታሚንና ሚነራል ነው እንጂ የሚያደርጉት በዛ በሙቀት ተቃጥለው ምንም አይነት ቪታሚንና ሚነራል ይተርፋል ተብሎ አይታሰብም። ስለዚህ omega 6 ከ omega 3 የሚበልጥ ነው ያላቸው በውስጣቸው ማለት የ omega 3 እና omega 3 ratio ዋቸው 1 ለ1 አይደለም። ያ ማለት inflammation ይፈጥራሉ ማለት ነው። ስለዚህ omega 6 ነው እንጂ ያላቸው በብዛት ማለት ነው፣ omega 3 የላቸውም ማለት ነው። ስለዚህ omega 3 ከሌላቸው ደግሞ ለሰውነታችን የሚጠቅሙት ነገር ብዙ የለም። ጤናማ የሆኑትን ለምሳሌ የወይራ ዘይት ሊሆን ይችላል፣ የኮኮናት ሊሆን ይችላል፣ ቅቤ ሊሆን ይችላል። ከእንስሳት የምናገኛቸው ስቦች ለምሳሌ እነሱ መጠቀም ይመረጣል ማለት ነው። ከዚያ ውጭ እነዚህን መጠቀሙ ለጤና ብዙዎቻችሁ ምን ሆን፣ ምን አደረጉን፣ ይኸው አሁን እየተመገብን ምንም የሆነው ነገር የለም ምናምን የተባላል comment ላይ ተጽፏል። ይሄ ነገር እንዴት መሰላችሁ? Long term inflammation ያላቸው ማለት አሁን ብዙ ሰዓት ሐኪም ቤት ሄዳችሁ ምንም አይነት በሽታ የላችሁም፣ ነገር ግን autoimmune በሽታዎች በብዛት ምንድነው በውል አይታወቁም። ሁልጊዜ ህመም ይኖረናል፣ ቁርጥማት ህመም ይኖረናል። ነገር ግን በሽታ ላይኖርብን ይችላል። ይሄ ነገር ደግሞ በአሁኑ ሰዓት በዝቷል። ምክንያቱ ያልታወቀ በሽታ ስለበዛ እነዚህ ነገሮች አንዱ መንስኤ እንደሆኑ ጥናት ያሳያል። በህክምናስ ምን ማድረግ አለብን? በህክምና ምን ማድረግ አለብን የሚለውን ስናይ የመጀመሪያው ህመምን ማስታገስ ነው። ህመምን በተለያየ መልኩ ማስታገስ እንችላለን በህክምና። ለምሳሌ Biofreeze የሚባል መድኃኒት አለ። ይህንን ችግሩ ያለበት ቦታ ላይ እጅ ላይ ሊሆን ይችላል፣ ትከሻ ላይ ሊሆን ይችላል፣ ወገብ ላይ፣ እግርም ላይ፣ ጉልበት ላይ ሊሆን ይችላል፣ መጠቀም እንችላለን። Capsaicin የሚባል ደግሞ የሚቀባ ክሬም አለ ማስታገሻ። ይህም በጣም effective ነው። በተለይ የመገጣጠሚያ ህመም ላለባቸው፣ የጡንቻ ህመም ላለባቸው በጣም አሪፍ ነው። Capsaicin መውሰድ እንችላለን። ሌላው magnesium spray ወይም ደግሞ የ magnesium powder። ይሄ አይታችሁ ከሆነ የእግር ኳስ ተጫዋቾች ሲጫወቱ የሆነ ጉዳት ሲደርስባቸው ጡንቻቸው ወዲያውኑ relax ሆኖ ወዲያውኑ ቶሎ መልሰው እንዲገቡ፣ መልሰው እንዲጫወቱ የ magnesium spray ይነፉባቸዋል። የማግኒዥየም ማለት ነው። ያ ደግሞ ለምን መሰላችሁ? Soreness እንዳይኖር፣ ይሄ ቁስለት እንዳይኖር፣ እግራቸው ላይ ጡንቻቸው ላይ ቢሸማቀቁ እንኳ ቢያማቸውም በቀላሉ ይታገሱታል ማለት ነው። ይሄ ህመሙን ያጠፋዋል ማግኒዥየም። እዚህ የ magnesium spray ሰውነታችሁ ላይ ጡንቻ ችግር በተለይ ካለባችሁ መንፋት ትችላላችሁ ገዝታችሁ። ሌላው በተለይ የስኳር ህመም ላለባችሁ ሰዎች የግዴታ benfotiamine የሚባል supplement አለ፣ ወይም ደግሞ vitamin B1 ማለት ነው። Fat soluble የሆነ vitamin B1 benfotiamine የሚባል supplement አለ። ይሄንን ሁልጊዜ መውሰድ አለባቸው። በተለይ የነርቭ ችግር ላለባቸው ሰዎች ይሄንን መድኃኒት ብትወስዱ በጣም ለውጥ ታገኛላችሁ። የሚገርም ለውጥ ማለት ነው። Tested የተደረገ ነው። FDA approved ነው። በጣም አሪፍ ነው። ይሄን ነገር በተለይ ስኳር ህመም ላለባችሁ መውሰድ አለባችሁ። ሌላው vitamin B complex ነው። በተለይ የነርቭ ችግር ላለባችሁ ሰዎች በተለይ vitamin B6፣ vitamin B1፣ vitamin B12 actually ለየብቻ ለየብቻ ብትወስዱ ጥሩ ነው። ነገር ግን complex ኡን መውሰድ ይቻላል፣ አሪፍ ነው። ለየብቻ ከመግዛት በአንድ ላይ ገዝቶ vitamin B complex መውሰድ ለነርቮቻችን በተለይ የመደንዘዝ፣ የመቆርጠም አይነት እንዲሁም ደግሞ ሰውነታችን የመርገብገብ አይነት ነገር፣ አይናችንና ጡንቻችን ላይ የሚርገበገብ አይነት ችግር ካለ፣ ሙቀት የማቃጠል ስሜት፣ አንዳንድ ጊዜ ደግሞ መቀዝቀዝ፣ በረዶ የመሆን ሰውነታችን ካለ የነርቭ ችግር አለ ማለት ነው። Vitamin B complex መውሰድ አለባችሁ። ሌላው የ electrolyte support ወይም ደግሞ ፎርሙላ መውሰድ። Electrolyte support ማለት ፖታሺየም፣ ማግኒዥየም፣ ሶዲየም፣ ካልሲየም በአንድ ላይ የያዘ ማለት ነው። Electrolyte support ይባላል። ይህንን በአንድ ላይ ካገኛችሁ በጣም አሪፍ ነው። ሁሉንም አይነት ሚኔራሎች በአንድ የያዘ ማለት ነው። በጣም ቆንጆ ነው። ይህንን ብትወስዱ፣ ካልሆነ ለየብቻ መውሰድ ነው። ለምሳሌ potassium citrate powder ዱቄቱ ማለት ነው። ምክንያቱም በቀን ፖታሺየም መውሰድ ያለብን 4700 ሚሊግራም ነው እና በጣም የፖታሺየም እጥረት በጣም common ነው፣ በሁላችንም ላይ አለ። ስለዚህ በቀን ሶስት ጊዜ አራት ጊዜ ይህንን የፖታሺየም powder መውሰድ አለብን። በተለይ ቁርጥማት ላለብን ይሄ በተለይ ይሄ calf muscle ኣችን ላይ፣ መገጣጠሚያችን አካባቢ ላይ፣ ታፋችን ላይ ችግር ቁርጥማት ካለብን የ potassium powder citrate በየቀኑ መውሰድ አለብን ማለት ነው። ሌላው ማግኒዥየም ነው። ስለ ማግኒዥየም ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ። ማግኒዥየም እና ካልሲየም በአንድ ላይ መወሰድ ያለባቸው። Plus የካልሲየም እጥረት አንዳንድ ጊዜ ካለ ጡንቻችን በተገቢ ሁኔታ contract አያደርግም። ስለዚህ ካልሲየም እጥረት ካለ አብረን ቪታሚን D እና ቪታሚን K2 መውሰድ እንዳለብን ባለፈው ስለ አጥንት መሳሳት ስሰራ ነግሬያችኋለሁ። እነዚህን መውሰድ ትችላላችሁ ማለት ነው። ሌላው ቪታሚን E ነው። ቪታሚን E ደግሞ በተለይ varicose vein ላለባችሁ የህመማችሁን ስቃይ በ200% ይጨምረዋል የሚል ሳይንሳዊ ጥናት አለ። ስለዚህ ቪታሚን E supplement በየቀኑ መውሰድ አለባችሁ። በተለይ የደም ዝውውር ችግር ያለባችሁ varicose vein፣ deep vein thrombosis፣ እንደዚህ የደም ዝውውር ችግር ያለብን ሰው ቪታሚን E supplement በየቀኑ መውሰድ አለብን። በጣም አሪፍ የሆነ supplement ነው ለዚያ። ሌላው cod liver oil ወይም ደግሞ የአሳ ዘይት መውሰድ እንችላለን። ይህንኛው ደግሞ omega 3 ማለት ነው። Omega 3 ደግሞ በጣም ወሳኝ ነው። በተለይ ለደማችን ውስጥ inflammation እንዳይኖር antioxidant ነው፣ anti-inflammatory ነው። በጣም ለ muscle ኦቻችንም አሪፍ ነው። ስለዚህ የአሳ ዘይት ወይም cod liver oil ወሳኝ የሆነ supplement ነው። ከዚህ እንግዲህ በቤት ውስጥ የሚደረጉ ነገሮችን አድርጋችሁ እነዚህ የነገርኳችሁን supplement ኦችን ወስዳችሁ ምንም ካልተቻላችሁ ውስጣዊ ህመምን መታከም መቻል አለባችሁ። በተለይ የስኳር ህመም ካለባችሁ፣ እንዲሁም ደግሞ ኩላሊታችሁ ላይና ጉበት ላይ ችግር ካለ፣ የሆድ ዕቃ ላይ ችግር ካለ፣ ጨጓራም ላይ አንጀትም ላይ ችግር ካለ ተመርምራችሁ root cause ኡን መነሻውን መታከም መቻል አለባችሁ እንጂ ስቃያችሁን እንደዚሁ እንትን እያላችሁ የተለያዩ ማስታገሻዎችን እድሜ ልካችሁን እየወሰዳችሁ ወጪ ማውጣት እንዲሁም ደግሞ ምንም መፍትሄ ለማታገኙ መድከም የለባችሁም። እነዚህን ነገሮች መጠቀም አለባችሁ። ስለዚህ ቪዲዮ ለብዙ ሰዎች ይጠቅማል። Share እና like ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።